02 ቀበሌ ነባር ነኝ። ደግሞ የጎዴ ወጣት ዋና ተወካይ ነኝ። ደግሞ አሁን ያለን ሁኔታ በጣም ሀሪፍ ነው። እንትን ግጭት የተነሳበት ቀን ቅዳሜ ነበረ፣ ግን ዛሬም ሮብ ነው። በጣም ሀሪፍ ነው። ህዝቡ አንድ ቀን ብቻ ችግር ነበረ፣ የማይገኝ ነገር አልነበርም። ግን ዛሬም ውሃም አላችሁ፣ ምግብ አላችሁም፣ ከኛ ጎን ነው። እኔም አሁን እያናገርኩ ግማሽ የኢትዮጵያ ህዝብ አማራም ኦሮሞ የኔ ቤት ነው 22 ሰው። በጣም ሁኔታው በጣም ሀሪፍ ነው። ደግሞ እንትን የጎዴ ተወላጆች ኡጋዞች እና ሱልጣኖች እና ወጣቶች ብር ሰበሰበ። እንደገና እቃዎቹ ተመልሰ 60% አሁን 02 ቀበሌና 04 ቀበሌ ነው ያለው። በጣም ሀሪፍ ነው።
አዎ፣ በአሁኑ ሰዓት እየተደረገልን ያለ ነው። አንዱ ንብረቱ ከወደመብኝ መካከል አንዱ እኔ ነኝ። በሮች ምናምኖች የተሰበሩት በአገር ጎሳ መሪዎች እንደዚሁም በአንዳንድ የወጣቶች በርባርት በሚባል ወጣቶች ቡድን ላይ የንብረት እንትን ካሳ የመክፈልና የመልሶ የማቋቋም ሂደት በየአካባቢ እየተንቀሳቀሱ እየጻፉ እየመዘገቡና እንትን እያሉ ነው የሚገኙት። ንብረቱን መልሰን የምናቋቁምበት በአጭር ጊዜ ውስጥ እናደርግላቸዋለን። ወደ በነበረባችሁበት ተመለሱ እያሉ መጽናኛ እየሰጡ ነው ያሉት።
በሌላ በኩል በደገሃቡር የመከላከያ ሰራዊት ባለመግባቱ አሁንም በተለያዩ ስፍራዎች ተጠልለው የሚገኙ ነዋሪዎች እንዳሉና መከላከያ ሰራዊት እንዲገባ እንፈልጋለን ሲሉ ነዋሪዎች በስልክ ያደረሱን አስተያየት አለ። እሱንም እንከታተል።
ደገሃቡር ጉዳት ላይ ነን ያለ ነው። ንብረታችንን አጥተን እንደገና ደግሞ ቤተክርስቲያናችን ተቃጥሎ እንደገና የሃይማኖት አባት ተቀጥቅጦ ተገሎብን አቀባበሩ ራሱ መጥፎ በመጥፎ ደረጃ መጥፎ የማይሆን አቀባበር ነው የተቀበሩት። ስለዚህ እኛ ብንጮህ ብንጮህም ማንም የሚሰማን ሰውም አላገኘንም። አሁንም ቢሆን በደገሃቡር አካባቢ ያለነው ሜዳ ላይ ነው። ፖሊስ ጣቢያ ውስጥም ብንሆን ሜዳ ላይ ነው ያለው። ምንም ፀሐዩም፣ ቁሩም፣ ጥሙም፣ ብርዱም፣ ረሃቡም ሁሉ ነገር እየተፈራረቀብን ነው ያለው። እኛ በመጀመሪያ ደረጃ መንግስት እንዲያደርግልን የምንፈልገውን ነገር የህይወታችንን ጉዳይ እንዲጠበቅልንና አስተማማኝ ዋስትና እንዲያደርግልን ነው የምንፈልገው። በመጀመሪያ ደረጃ ጅጅጋ ራሱ 3 ቀኑ ነው ከገባለት ጦር። እኛ ከዛ በመቀጠል አሁን ይገባላችኋል ጠብቁ፣ አሁን ይገባላችኋል ጠብቁ ነበር የምንባለው። ያው አልገባልንም። እስካሁንም ሰዓት፣ እስካሁንም ደቂቃ፣ እስካሁንም ሴኮንድ ድረስ መከላከያ እንዳልገባልን ነው።